አህሙ ምን ነው ከወንዶች ተጣላህ እንዴ? በዚህ ሰዓት ከሴቶች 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 ብቻ አበዛኸው ማለት ነው። ኸይር ኢንሻአላህ በሰላም ነው። ወንዶቹ የት ሄዱ? ወይስ ማርሽ ቀየርክ? እንግዲህ ቤት ተከራየችዋለች መጣች። What መጣች መሰለች፣ እሷ ትመስለኛለች። እንግዲህ ሰሞኑ ቤት መከራየት ሰምተናል ብላችሁ ስትሻሙ የነበራችሁ ሁለት ሶስት አራት አምስት ሴቶች አሁን ባለቤቷ መታለች። ዝም ብላችሁ ሰው በሰራው ወጥ መታችሁ ምንድነው ሙጭጭ የምትሉ ሴቶች እናንተም እንደሷ ተከራዩ፣ ባይሆን የቀረውን ዕቃ አሟሉ። ካልሆነ ግን ቤት አግኝተን ብላችሁ መታችሁ ክችች የምትሉ ይሄ ዋናዋ ባለቤት መታለች። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የአይሾ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉን ማለት ነው። ሁላችሁ እናመሰግናለን። Thank you so much። እንግዲህ አህሙ ሰሞኑ ምን እንደሆነ ባናቅም የታወቀ ነገር ባይኖሩም ውሎውም እንቅስቃሴውም ሁሉም ነገሩ ከሴቶች ከሴቶች ሆኗል ማለት ነው። እና ምነው ወንዶቹ ምንድነው የተቸገረው? እስቲ ንገረን ማለት ነው። ምንድነው ውሎ ሁሉ ከሴቶች፣ ቪዲዮ ሁሉ ከሴቶች፣ አንድ ወንድ እኮ የለበትም። እና ምን አስበህ ነው? ለምንድን ነው? ምክንያቱም ምንድን ነው? ወንዶቹ አስጠሉህ ወይ? ሴቶቹ በየሰዓቱ እንደ እንትን ስበስበ የምታመጣቸው ነገር ራሳቸው ነው የሚመጡት። አንዴ ከቱርክ፣ አንዴ ከሐዋሳ፣ አንዴ ከመድሪሹ የትም ቦታ ለቃቅማ የምትመጣው እና ውሎህን ተቀየረው ያሞ ሴቶች በዙ፣ በሰላም ነው ወይ? እና ይሄን ቤት መከራየት ሰምተው ጭራሽ ዛሬ ደግሞ ያው ባለቤቷ ትመስለኛለች። I think የሰሞኑ እንቅስቃሴ አልተመቻትም። ማለቴ ያው ሴቶቹም አብደዋል። እሷ በተከራየችው ቤት፣ እሷ ባስተካከለችው ቤት ዝም ብለው መጥተው ለመግባት አይተው እንደው ይህን ቤት በቪዲዮ ባይቀረጽ ባይ ነኝ። ምክንያቱም ይኸው ሊቀመጥ ሊቆም ከለከሉት ማለት ነው። እንዴት አወቅሽ ካላችሁኝ ይኸው ውሎ ሁሉም ከነሱ ጋር ነው ያደረገውና እነሱም ደግሞ ከሱ ጋር የሆነ በቃ ልጥፍ ልጥፍ አበዙ ማለት ነው። እንዲያው እኔ ምን እንደምላችሁ አላውቅም። አለኩል ያህል እንግዲህ ዛሬ ደግሞ እቺ ይዞ መጥቷል። እዚህ ሰሞኑ ትሆን አላውቅም። በስ ቤት ተከራይዋም ትመስለኛለች። ሁኔታዋ ያላማራት እንቅስቃሴው ያልወደደችው ምን ለመሆን ነው እኔ በተከራየሁት ቤት መጣሁ ቁጭ የሚለው ብላ እንግዲህ ያው እሳት ለብሳ እሳት ጎርሳ መሰለኝ የመጣችው። ኸይር እንግዲህ ስር ኸይር አብሽሩ አትጣሉ። እና ምን ይዞልን እንደመጣ አናቅም። አህሙ በዚህ ሁኔታ ትላንትና አንገት ደፍቶ ነበረ፣ ከትላንት ወዲያ ነው መሰለኝ። ዛሬ ደግሞ በዚህ ሁኔታ መጥቷል። እጅግ በጣም ደስ ይላል። አሁን እንደዚህ ነው የምንፈልገው ማለት ነው። እናውቃለን ሰሞኑ አንገት ተደፋህበት ሴቶች ላስቀምጥ ብለው ነው። ሴቶችም ደግሞ አደብ ያዙ ማለት ነው። አዎ አደብ ያዙ። ምነው ጭራሽ አበዛችሁት? የምር ሰሞኑ እኔ የምር ነው የምላችሁ በጣም አንዳንዴ prank አኪ prank ነው፣ ግን prank ኡ ራሱ ምንም ጥሩ prank አይደለም። የምሬ ነው የምላችሁ ሴቶች እናንተ ብቻ ሳይሆን በእናንተ ምክንያት እንደናንተ ተመሳሳይ ባሉ ሴቶች ሁሉም ሴቶች የሚረገጡ ወይም ደግሞ የሚናቁ ራሳችሁን ዝቅ እያደረጋችሁ በግድ እንትን በለኝ ውሸት ነው ልትሉት ውሸት ነው አይኑ አውቃለሁ። ነገር ግን ሀታ ይሄ ስህተት ነው። በግድ ሙጭጭን ካሰርልኝ ምናምን ሌላ ጨዋታ ቀይሩ፣ ሌላ ማርሽ ቀይሩ። አንዳንዴ ሰው ውስጡ ያሰበው ነገር ነው አደባባይ የሚያወጣው ማለት ነው። I think ይሄ ልጅ ያኔ የለ በቃ እንሂድ በቃ ወስነሻል የለ ቢልሽ እምቢ ልትይ ነበር። ኧረ እባክሽ አሁን የውሸት ነው እምቢ እሺ ስለማይላችሁ ነው እንደ ውሸት አድርጋችሁ ወይ ደግሞ ውስጣችሁ ያሰበውን እንትን ብላችሁ የምታመጡት አቅዳችሁበት አስባችሁበት ነው የምትመጡ። ግን እንደ prank አድርጋችሁ ደግሞ ወደ public ታወጡታላችሁ። ይሄ really ውስጣችሁ ያስበው ነገር ነው። ማንኛውም ሰው ውስጡ ያስባል። ከዛ በኋላ ያንን ነገር ለመፈጸም ይሞክራል ማለት ነው። እናንተም እንደዛ ነው ሞክር። ከተሳካለት ይሞክራል፣ ካልተሳካለት ደግሞ ልክ እንደናንተው prank ነው ብሎ የሚያልፈው ማለት ነው። So የሰሞኑ ሁኔታችሁ ምንም በእናንተ ምክንያት በየቦታው ጥሩ ጥሩ እያሉ በእናንተ ምክንያት አንገት የሚደፉ ወይም ደግሞ በእናንተ ምክንያት ዝቅ የሚያደርጉ በእናንተ ተነሳ ነው። እንግዲህ ተው ሴቶች ዝቅ አትበሉ፣ ዝቅ ማታደርጉ ማለት ነው። ስለዚህ ሰሞኑ የጀመራችሁት ጨዋታ ቀይሩ፣ አው ቀይሩ። አጊድ ከውስጣችሁ ቤቱ አምሯችኋል። ቤቱ እንደምታዩት በጣም ነው የሚያምረው። እናንተን ያን ሰበብ አድርጋችሁ ነው በምክንያት በሰበብ አስበብ አድርጋችሁ እንደዚህ እናቴ ልጅቷ አለች እኮ ያው እሷ ሳትሆን አትቀርም ዛሬ መጣችው። ስለዚህ ያም ሆነ ይህ ልጁ ስራ ይስራበት። በሰሞኑ አሪፍ ስራ ነው የጀመረውና እንግዲህ የተሻለውን ከዚህ መተሻለ እንዲሰራ እንጠብቃለን። ባይሆን ይሄ ስራ ተጋግዛችሁ ይሄ ልጥፍ ልጥፍ አግባኝ እሰርልኝ ንካ መድሪ ኤሽ የምትሉ እንደሆነ ከሱ ጋር ሆናችሁ ምርጥ ስራ መስራት ትችላላችሁ። የሌሎቹም ማስተማር እናንተም ተማሩ። አንዳንዴ ደግሞ እወቁ ምን መድረግ እንዳለበት፣ ምንድነው prank፣ በየትኛው መልክ ይሄስ prank ማድረጋችሁ በፊት የምታደርጉትን prank ምን ማለት ነው፣ ያስተምራል ወይስ ምንድን ነው? መጀመሪያ ራሳችሁ እወቁት። ብቻ prank እናደርጋለን ምን ብለን እንዲህ እንዲህ ብለን በቃ ይሄ ላ አስቡት መጀመሪያ የ prank ማለት ከዛስ በኋላ ሰው በምን ይተረጉማል፣ በምን ይወስደዋል? አሁን እኔ ሰሞኑ ወደ ምንም እኔ ላገኝ ወይ ደግሞ ዝም የሳዘረው በቃ እንደው እኔ ልጁ ሺ ብል እሷ እምቢ ልትል ነበረ ወይ? ያኔ ምንድን ነው ትርጉሙ አልገባኝም። አሁን አንዳንድ prank ኦችን ቢሆኑ አስተማሪ የሆኑ እንትኖች አሉ። እንደ prank ተደርጎ ከሄቦን ያስተምራል የሚለው ብዙ አሉ ማለት ነው። ስለዚህ የአሁን እናንተ ሰሞኑ ምንም አልወረደልኝም አልገባኝም፣ እኔ ብቻ ሳይሆን የሁሉም ነው ማለት ነው። እና ምናልባት ሰዓት ውስጣችሁ ያሰባችሁ ያቀዳችሁ ነገር ሊሆን ይችላል። ነገር ግን ባጣችሁ ሀይር ግን እንደዚህ አይነት ስራ ባትሰሩ የተመረጠ ነው። ብዙ በየአይነቱ አለ ስራ ማለት ነው። እንግዲህ የዛሬዋ ደግሞ እስቲ ምን እንደምትል አብረን እንሰማለን። እኔ ነኝ ቤቱ እስቲ ማንሽም ከዚህ በኋላ የአህሙ አጠገብ የምትደርሽ የምትል ይመስለኛል። ወይስ ደግሞ ፈኪ ለማናደድ ነው? ሁኔታቸው ምንም አልገባኝም ማለት ነው። ምንም አልገባኝም የምር መታቸው የምትለጣጠፉ ነገር ልጁ እንደወጠቀመው ሴት አለመንካቱ እንደዚህ ሴት አለማቀፉ እንደ ቶፊቅ እንደዚህ ጥምጥም ቢልባቸው ኖሮ ምን እንደሚያደርጉት ታየኝ። አንዳንዴ አያቸው በቃ እወቁ፣ በቃ ትንሽም ቢሆን ዲናችሁን እወቁ፣ በሱ ተማሩ ማለት ነው። የምር አህሙ አደንቋለሁ በዚህ አካባቢ ምንድን አጋጣሚ ማለት ነው። እንደዚህ ጥቅልል አሁን አንድ ማን ነው ኪዲ ነው ማን ነው የሚባለው እንድሪስ ከእነሱ ጀማ የሚሰራ እሱ እና ቶፊቅ እንደነሱ ሴቶችን አቅፎ ጥቅልል የሚያደርግ ነገር ቢሆን አህሙ የምሬ ነው የምላችሁ አልቆለት ነበርና ይሄ ነገሩ በቃ ማሻአላህ ላይ ጨምርለት። እኔ በጣም ነው የማደንቀው በዚህ አጋጣሚ ማለት ነው። ምክንያቱም በጣም ጎበዝ ነው በዲኑ ይሄ ያለ መነካካቱ እና ይሄን ጠቀመው እንጂ እስካሁን እኔ የምሬ ነው የምላችሁ እንደሚያደርጉት አላውቅም። እሱም ደግሞ በቃ በአሁኑ ሰዓት ውሎውም አዳሩም አዳሩ አላልኩም እኔ አላየውም፣ ባስቀን ቀኑ ነው ውሎውም እንቅስቃሴው ሁሉም ከሴቶች ሴቶች የመረጠበት ምክንያት አላውቅም። ብቻ ያው ደስ ብሏቸው ይሁን አላውቅም። I don't know። እስቲ ማምሻ በጉጉት እንጠብቃለን። የቀረው ነገር ይህን ቪዲዮ ከወደዳችሁት share፣ like አድርጉት። እናመሰግናለን ስለምታበረታቱን፣ like ስለምታደርጉን፣ comment ስለምትጽፉን ሁላችሁም thank you so much። እስቲ የመጣው ነገር በትዕግስት እንጠብቃለን። መቼ ነው ማታ የሚሆነው? መቼ ነው መቼ ነው የምለውን አብረን እንጠብቃለን ማለት ነው። ስለዚህ ሴቶች እንግዲህ ረጋ በሉ፣ ረጋ ቀስ በሉ። የረጋ ቅቤ ምንድን ነው? የረጋ ወተት ቅቤ ይወጣዋል ይባላል። So ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮ like አድርጉት። Bye bye።